የቢንያምን ሕይወት የለወጠችው ቅጽበት። 20 ሰዎችን ወላጆቹ ቤት ይዟቸው ገባ። አንዳንድ ሕይወት አለች ለሌሎች ጥፋት የምትሆን፣ እንደ ሂትለር፣ እንደ ሙሶሊኒ፣ እንደ ኢዲ አሚን ዳዳ፣ እንደ ጆሴፍ ስታሊን፣ እንደ ብራንደን ፍላወር፣ እንደ ቻርልስ ማንሰን የእልቂት ሰበብ የምትሆን ሕይወት አለች። አለች ደግሞ ማሪያ ትሬዛ፣ እንደ አበበች ጎበና፣ እንደ ቢንያም በለጠ አይነት ነፍሶች አሉ። ለብዙዎች ሕይወት የሚሆኑ፣ ተስፋ የሚሰጡ። እንዲህ አይነት ሰዎች ጥቂት ናቸው። በመብራት ተፈልገው የሚገኙ በጣም ጥቂት ናቸው። የዛሬው ጉዳያችን ቢንያም ነው። ቢንያም በለጠ ወልደው ያልታደሉትን፣ የተፈጠሩባት ሀገር የረሳቻቸውን፣ በዕድሜ ማምሻቸው የተጣሉትን አንስቶ ሰው መጨረሻዬን አሳምርልኝ ብለው እንደ ጸለዩ ያሳያቸውን የመቄዶንያውን ቢንያም በለጠ እናያለን። በአሁኑ ሰዓት ለመቄዶንያ ታላቅ የገቢ ማሰባሰቢያ እየተደረገ ነው። ቢንያም በለጠ ከየት ተነስቶ እዚህ ደረሰ? ይህን ታላቅ ስራ እንዲሰራ ያደረገው የህይወት ልምዱ ምንድን ነው? አብራችሁን ቆዩ። ህይወትን በዥዋዥዌ የሚመስሏት አሉ። አንዳንዴ ከፍታ፣ በሌላ ወቅት ደግሞ ዝቅታን ታስተናግዳለች። መንገራገጮች ይበዙባታል ይላሉ። መውጣትና መውረድ፣ መውደቅና መነሳት የህይወት አንጓዎች ስለመሆናቸው በተደጋጋሚ ጊዜ ሲነገር የተደመጠና የታየ ሀቅ ቢሆንም መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ተጠልለው እንደሚገኙ ወገኖች ምስክር ሊሆን የሚችል ማግኘት ግን ያዳግታል። በተለያዩ ምክንያቶች ጥቂት የማይባሉ ሰዎች ለከፋ ችግር ይጋለጣሉ። ኑሮን መቋቋም አቅቷቸው የሰው እጅ ማየትና ጎዳና እስከ መውጣትም ይደርሳሉ። አረጋውያን በእርጅና ዘመናቸው ጧሪ ደጋፊ አጥተው ሜዳ ላይ ወድቀው የሚያነሳቸው እጅ ሲጠባበቁ መመልከትም የተለመደ ነው። በኢትዮጵያ ውስጥ 60% አረጋውያን ጧሪ የሌላቸው ናቸው። በ2007 ዓ.ም የህዝብና ቤት ቆጠራ ዋቢነት የሀገሪቱ የአረጋውያን ቁጥር 3.6 ሚሊዮን ነበር። አሁን ይህ ቁጥር ይጨምራል ተብሎ ይታሰባል። ለሀገራቸው ጋሻ መከታ ሆነው የነበሩት እነዚህ አረጋውያን በየቤተ እምነቱና በየጎዳናው በልመና ላይ ወድቀው መመልከት አዲስ አይደለም። ኢትዮጵያውያን መጨረሻዬን አሳምርልኝ ብለው ሲጸልዩ አንደኛው ይህ ነው። ጧሪ ቀባሪ አታሳጣኝ ሲሉ ነው። በመጨረሻ ዘመን በዕድሜ ማምሻ መሰቃየት፣ ተቸግሮ መራብ፣ ታሞ አለመታከም የህይወት ከባዱ ገጠመኝ ነው። ከመጀመሪያ ይልቅ መጨረሻ እንዲያምር የብዙዎች ምኞት ነው። በእኛ ሀገር ሕፃናትና እናቶች በከፋ ድህነትና ችግር ውስጥ ወድቀው ይታደገኛል ለሚሉት ወገናቸው እጃቸውን ለምጽዋት ሲዘረጉ ማየትም አዲስ አይደለም። በተለይ በአሁኑ ወቅት ኑሮ ብዙሃኑን እየፈተነ ባለበት ሁኔታ በኢኮኖሚ ችግር የሚማቅቁ የህብረተሰብ ክፍሎች በርካታ ናቸው። አረጋውያን ሲሆኑ ደግሞ ከባድ ነው። ሰርቶ የማይበሉ ሲሆኑ ደግሞ ሁኔታው ይከፋል። እነዚህን ነው ቢንያም ማረፊያ የሆናቸው። በማዕከሉ የሚገኙ ወገኖች ትላንት ለሀገራቸው የህይወት መስዋዕትነትን ለመክፈል የወደዱ፣ ለሀገራቸው ክብር ዘብ የቆሙ፣ በተለያዩ የሙያ ዘርፎች ሀገራቸውን ያገለገሉና ታላቅ ውለታን ለህዝብ የዋሉ ናቸው። ዛሬ ህይወት ፊቷን አዙራባቸው ያገለገሏት ሀገርም ውለታቸውን ዘንግታ የኔ ነው የሚሉት ጧሪና ደጋፊ ቢያጡ ከጎዳና ላይ ወድቀው የተነሱ ናቸው። ማንም ያለውን ሄዶ እስካላየ ድረስ መቄዶንያ ምን እየሰራ እንደሆነ ሊረዳ አይችልም። እነዚያ በዕድሜ ማምሻ ላይ ያሉ ተጧሪዎችን ሲያይ፣ ማንነታቸውን ሲያውቅ፣ አረጋውያኑን ሲያናግርና ሲጠይቅ ቢንያም ለዚች ሀገር ምን ያክል ውለታ እንደዋለ ይረዳል። ቢንያም የተወለደው አዲስ አበባ ከተማ ውስጥ ነው። በዕድሜም ቢሆን የገፋ አይደለም። ገና 47 ዓመቱ ነው። በ1970 ዓ.ም ከእናቱ ጽጌ በቀለና ከአባቱ በለጠ አዲስ አበባ የተወለደው ቢንያም በለጠ ለቤተሰቦቹ ስድስተኛ ልጅ ሲሆን በትምህርቱ እጅግ በጣም ጎበዝ ነበረ። አዲስ አበባ ዩኒቨርሲቲን ተቀላቅሎ ሕግ አጥንቷል። ለ3 ዓመታት በሕግ ባለሙያነት በአገር ውስጥ አገልግሏል። ቢንያም በትምህርት ዓለም ስኬታማ ቢሆንም በውስጡ የሚያረካውና እረፍት የሚሰጠው ሆኖ ግን አላገኘውም። ቢንያም በመንገዱ ላይ ወድቆ አጋዥ ያጡ ሰዎችን እያየ ልቡ ይሰበር ነበር። በምን መንገድ ሊያግዛቸው እንደሚችል ሁሌም ያወጣል ያወርዳል። በዚህ ሂደት ታዲያ ወደ ሀገር አሜሪካ ተጓዘ። እዚያም የተለያዩ ስራዎችን ሲሰራ ቆይቶ ሁለተኛ ዲግሪውን በ non profit management and development ተምሮ ተመረቀ። በዚህ ሂደትም ሀገሩ ያለው ሁኔታ ሁሌም ያሳስበዋል። ሰውን ለመርዳት ሰው መሆን በቂ ነው በሚለው መሪ ቃሉ የምናውቀው ቢንያም የአረጋውያን መጦሪያ ማጣት፣ ከዚያም በላይ በየመንገዱ መውደቅና ጧሪ ቀባሪ ማጣት ሐሳቡ አይሎ በሀገር አሜሪካ የተማረውን እውቀትና ያጠራቀመውን ገንዘብ ይዞ አስታዋሽ ላጡ ሊደርስ የቅንጦትና የምቾት ሕይወቱን ትቶ ወደ ሀገሩ ለመመለስ ግድ አለው። የማዕከሉ መስራችና ስራ አስኪያጅ አቶ ቢንያም በለጠ በታህሳስ 2002 ዓ.ም የቤተሰቦቻቸውን ቤት በመጠቀም 10 ደጋፊ ያጡ ሰዎችን ይዞ ማኖር ጀመረ። በዚህ መንገድ የተጀመረው የመርጃ ማዕከል በአሁኑ ወቅት እጅግ ግዙፍ ሆኗል። በ10 ሰዎች የተጀመረው የበጎ አድራጎት ስራ ዛሬ ላይ በመላ አገሪቱ በሚገኙ 44 ከተሞች ከ8000 በላይ አረጋውያንና የአእምሮ ህመም ያለባቸው ሰዎች የሚረዱበት ማዕከል ሆኗል። ቢንያም ከአረጋውያኑ ጋር አብሮ ነው የሚኖረው። ይጎበኛቸዋል፣ ይከታተላቸዋል። ይህን አድርጎም አይረካም። እኔም ማልረባ ደካማ ፍጡር ነኝ ይላል። በአንድ ወቅት ቢንያም በለጠ በአንድ ቴሌቪዥን እንግዳ ሆኖ በነበረበት ወቅት በራሱ አንደበት ስለ ራሱ እንዲገልጽለት ጋዜጠኛው ቢንያም ማን ነው ሲል ጥያቄ አቀረበለት። በጎ አድራጊው ቢንያም እንዲህ በማለት መለሰ። ቢንያም ማለት ይህን የቴሌቪዥን ፕሮግራም እያዩ ካሉ ሰዎች ሁሉ ያነሰ ስብዕና ያለው ሰው ነው ሲል መለሰ። እንዲህ አይነት አጭር መልስ ያልጠበቀው ጋዜጠኛ በመገረም በቃ ሲል ደግሞ ጠየቀው። አዎ፣ ቢንያም ማለት ይሄው ነው ሲል አረጋገጠለት። ከማንም ያነስኩ ነኝ እያለ የሚናገረው ሰው ለብዙ ሺህ አረጋውያን መጠጊያ ሆኖ እንደ ልጅ እየጦራቸው ያለው ታላቅ ሰው ነው። ለራሱ ካለው አመለካከት አንጻር በበርካታ ህመሞች እንደሚሰቃይ የሚነገርለት ቢንያም ሁሌም የሚጨነቀው ስለሰበሰባቸው ጧሪ ያጡ አረጋውያን ነው። መቄዶንያ ሰውን ለመርዳት ሰው መሆን በቂ ነው በሚል መሪ ቃል አንግቦ የተመሰረተ የዘመናችን ታላቅ የመርጃ ማዕከል ሲሆን ለየት የሚያደርገው ዋናው ነገር በእርጅና ዘመናቸው ጧሪ ያጡትን፣ በከፍተኛ በሽታ ምክንያት የሚጠጋቸውና የሚረዳቸው ሰው ያጡትን፣ እንዲሁም በአእምሮ ህመም ምክንያት ሰብሳቢ አጥተው በየመንገዱ የወደቁትን የሚሰበስብና ተገቢውን እንቅስቃሴ የሚያደርግ ማዕከል ነው። መስራቹን አቶ ቢንያም በለጠን ጨምሮ በማዕከሉ የሚያገለግሉት ሰዎች በአብዛኛው በበጎ ፈቃዳቸው ያለ ክፍያ ማገልገላቸው የድርጅቱን መሪ ቃል በትክክል ያንጸባረቀ ከመሆኑም በላይ የኢትዮጵያን ሕዝብ ከዳር እስከ ዳር ልብ የነካና ያነሳሳም ነው። ዛሬ ለመቄዶንያ በርካታ ኢትዮጵያውያን ድጋፋቸውን እየሰጡ ነው። ቢንያም ጧሪ የሌላቸውን አዛውንቶችና የአእምሮ ህሙማን ለመርዳት በቀን ከ1 ሚሊዮን ብር በላይ ወጪ ያደርጋል። ይህም ለእንክብካቤ ብቻ በአማካይ በዓመት ከ365 ሚሊዮን ብር በላይ ያወጣል። መቄዶንያ በአያት አካባቢ ከ3 ዓመት በፊት በ3600 ካሬ ሜትር ስፍራ ባለ 15 ወለል የአረጋውያን መኖሪያ ህንፃና ዘመናዊ ሆስፒታል ግንባታ እያካሄደ ይገኛል። ለግንባታው የሚሆንና ለአጠቃላይ ለተቋሙ መቀጠል አስፈላጊውን እርዳታም እያሰባሰበ ይገኛል። ኢትዮጵያውያን ከመላው ዓለም ለዚህ ማዕከል ገንዘብ እያዋጡ ነው። በቢሊዮን የሚቆጠር ገንዘብ ለማዋጣት እቅድ ተይዞ እየተሰራ ነው። ቢንያም ችግር እየበዛ ተጎጂዎች እየጨመሩ ስለሆነ የመቄዶንያን ተግባር የበለጠ መስፋት ያለበት ጊዜ አሁን ስለሆነ ለማዕከሉ መደረግ ያለበት ድጋፍ እንዲጨምር ለለጋሾች ጥሪ አቅርቧል። መንግስትም ጭምር ለመቄዶንያ በርካታ ድጋፍ ያደርጋል። መስሪያ ቦታዎችን በነፃ ከማቅረብ ጀምሮ የገንዘብ ድጋፍም አልፎ አልፎ ያደርጋል። መቄዶንያ የመንግስት ስራ ስለሆነ እየሰራ ያለው ከዚህም በላይ ድጋፍ መስጠት ይኖርበታል። የመቄዶንያ መስራች የሆነው የዶክተር ቢንያም በለጠ የትምህርት ቤት ጓደኛው ከባለቤታቸው ጋር በመሆን እኔም ለመቄዶንያ በማለት የቤታቸውን ካርታ በስጦታ ለግሰዋል። ቀለበታቸውን የሰጡም አሉ። ማዕከሉ አሁን ላይ በ2.45 ቢሊዮን ብር ወጪ እያስገነባ ያለው ህንፃ ግንባታ ወደ መጠናቀቁ ተቃርቧል። ይህ ህንፃ ሙሉ ለሙሉ ተገንብቶ ሲጠናቀቅ እስከ 10,000 ሰዎች መያዝ ይችላል። መቄዶንያ በአሁኑ ሰዓት በአገሪቱ በሚገኙ 44 ከተሞች ከ8000 በላይ ድጋፍና እንክብካቤ የሚሹ ወገኖችን በመርዳት ላይ ይገኛል። ዓለም ግፍ የበዛባት ክፉ ሰዎች ስለሞሏት አይደለም ይባላል። ይልቁንስ ደጋግ ሰዎች ዝም በማለታቸው እንጂ። ብዙ እንደ ቢንያም በለጠ አይነት ሰዎች ያስፈልጉናል። ቁስላችን እንዲሽር፣ ረፍት እንድናገኝ፣ መልካም ሐሳብ አእምሯችንን እንዲሞላው ስለ እንዲህ አይነት ሰዎች ማሰብና መስማት አለብን። ሀገራችን ውስጥ ወላጅ አልባ ሕፃናትን የሚያሳድጉ ወይም ጧሪ ቀባሪ ያጡ አረጋውያንን የሚደግፉ ብዙ ማዕከሎች አሉ። መቄዶንያን ልዩ የሚያደርገው አረጋውያኑን ከመጦር ውጪ ምንም አይነት ዓላማ የሌለው መሆኑ ነው። ብዙ የእርዳታ ማዕከሎች በተለይም የገንዘብ ምንጫቸው ከውጭ ሲሆን ተጨማሪ ጫናዎች አብረው ይመጣሉ። ለአብነት ወላጅ አልባ ሕፃናትን ለማሳደግ የሚይዙ አንዳንድ ድርጅቶች የሚያሳድጓቸው ልጆች ማንነት መቅረጽ፣ ለአብነት ሃይማኖት ማስለወጥና የመሳሰሉ ተጓዳኝ ነገሮች አሉ። በመቄዶንያ እንዲህ አይነት ነገር የለም። የገንዘብ ምንጩም ደጋግ ኢትዮጵያውያን ናቸው። ሃይማኖት፣ ዘር እና በአጠቃላይ ማንነት ሳይለይ አረጋውያኑን ይጦራል። አረጋውያን እንደየፍላጎታቸው ህልማቸውን እውን ያደርጋል። ለአብነት ሙስሊም አረጋውያንን ሀጅ እንዲያደርጉ ያደርጋል።
ኦርቶዶክስ ሃይማኖት ተከታይ ከሆኑ ደግሞ ምንኩስና የፈለጉትም እንዲመነኩሱ፣ መቁረብ የፈለጉትም እንዲቆርቡ ያደርጋል። ተቋሙ ለአረጋውያኑ ለሰማይም ለምድሩም ሕይወታቸው ይሰራል። ማዕከሉ ጧሪና ደጋፊ የሌላቸውን አረጋውያን፣ ራሳቸውን ችሎ መንቀሳቀስ፣ መመገብና መጸዳዳት የማይችሉ ሕሙማንና የተቸገሩ በርካታ ወገኖችን የሚያስተናግድ በመሆኑ በጎና ልብ ያላቸው ደጋግ ኢትዮጵያውያንን ድጋፍ ይፈልጋል። ስለሆነም ሁሉም ዜጋ ይህንን ቅዱስ ተግባር በመደገፍ ተቋሙን እንዲያግዝና እንዲረዳ ጥሪ ቀርቧል። ለዚህ ማዕከል ድጋፍ ማድረግ ትልቅ ውለታ ነው። አበቃን። ሰላም ለሀገራችን ይሁን።